ሰላም፣ በዛሬው ቪዲዮአችን የአተር ክክ አልጫና ቀይ ወጥን ነው የማዘጋጀው። ፈጠን ብሎ የሚሰራ እንዴት እንደምንሰራው አብረን እናያለን። ዛሬ ሽንኩርት አላቁላላም። የተዘጋጀ ሽንኩርት አለኝ። ቲማቲምና ሽንኩርት አንድ ላይ አድርጌ በሱ ነው፣ እሱን ተጠቅሜ ነው የምሰራው። አሁን እቀንስና ለሁለቱም ለቀዩም ላልጫውም አንዴ አቁላላዋለሁ። መጀመሪያ ላይ እንቀንሰው። ሽንኩርቱን ቀንሸዋለሁ የተቁላላውን ለሁለቱም ላልጫም ለቀይም ነው እንጥደዋለን። ከዛ በፊት ግን አተሩን አጥበን እንቀቅለዋለን። እሱንም እንየው። አተሩን በደንብ ደጋግሜ እጥብ አድርጌው እንደዚህ አዘጋጅቼዋለሁ። ይህንን አሁን እንቀቅለዋለን። የምንቀቅለው በጣም ለደቂቃዎች ለትንሽ ደቂቃ ነው። ደቂቃውንም እነግራችኋለሁ እየሰራሁት እንደዚህ ሙክክ ፍርስ እስኪል ድረስ አይደለም የምቀቅለው። ትንሽ በሰልት ጥቂት በቃ እንደበሰለ ወዲያው ነው የምናወጣው እና እንዴት እንደምናዘጋጀው አብረን እንየው። አተሩን ጥጄዋለሁ። ለሁለቱም ላይ የቀዩንም ያልጫውንም አንድ ላይ ነው የጣድኩት። አተር ክክ ለመስራት ትልቁን ጊዜ የሚወስድብን መቀቀሉ ነው እና ያንን አሁን የሚያስቀር ነገር እኔ ቶሎ ሰርተን ለመጠቀም ብዙ አላቆየውም፣ ፍርስ እስኪል ድረስ አላቆየውም እና ትንሽ ደቂቃ ነው የሚወስድበት። እናየዋለን ምን ያህል እንደሚበስልም እናየውና ፈጠን ያለ አሰራር ነው የምንሰራው። አሁን አተሩ ይበቃዋል። ያቆየሁት 8 ደቂቃ ያክል ነው እና በደንብ አልበሰለም። እንደዚህ ስናደርገው አሁን እንደዚህ ለመዳመጥ አይሆንም። አሁን ሙትት ብሎ መዳመጥ ብንፈልግ እስከ 30 40 ደቂቃ ይፈጅብናል። እኔ ለ8 ደቂቃ ያህል ነው፣ ውሃውን አልደፋውም። ይሄንን አሁን እናዘጋጀዋለን። የተቀቀለውን አተር መፍጫ ውስጥ ከትቼዋለሁ። እኔ ድቅቅ ብሎ ላም ሲል ደስም ስለሚለኝ፣ ሁለተኛ ደግሞ በጣም ያልቀቀልነው በመፍጫ መጠቀም ስትፈልጉ አንደኛ ቶሎ ብዙ ሰዓት አይወስድባችሁም፣ ቶሎ መስራት ትችላላችሁ። እና ይሄንን አሁን ፈጨዋለሁ። እንዳለ ከነ ውሃው ነው የከተትኩት፣ ከተቀቀለበት ውሃ ጋር አብሬ ይሄንን ልፍጨው። ይሄንን ለአንድ ደቂቃ ያህል ፈጭቸዋለሁ። ይሄን ይመስላል። አሁን ሽንኩርቱን እናቁላላና እንሰራለን። ሽንኩርቱን አቁላልቸዋለሁ። አሁን እቀንሰዋለሁ። ያልጫውን በሌላ ድስት ላይ አልጫውን ደግሞ እንሰራለን። ያልጫውን ስጎ ቀንሸዋለሁ ከዚህ ላይ። አሁን ደግሞ በርበሬ ጨምራለሁ። በርበሬውን ትንሽ እናቁላላና አተራችንን እንጨምራለን። አልጫውንም እያቁላላሁት ነው። ጎን ለጎን ሁለቱንም ቁሌቱን አንድ ላይ የሁለቱንም በማዘጋጀት እርድ ትንሽ ጨምራለሁ። አሁን የቁሌታቸውንም አንድ ላይ ስለሆነ ጊዜ አልወሰደብኝም። አተሩንም አንድ ላይ ነው የቀቀልኩት። ይህንን አሁን እናቁላለዋለን። ቀይ ወጡም ጥሩ እየተቁላላ ነው። አሁን አተሩን እጨምራለሁ። ጥቂት አስቀርቻለሁ ላልጫው። ይህንን አሁን በደንብ እስኪበስል እናዋህደዋለን። አልጫውንም አተር እንጨምራለን። አሁን እናዋህደዋለን። አሁን የተወሰነ ደቂቃ እንደዚህ ካቁላላ ነው በኋላ ብዙ ውሃ አልጨምርበትም። እኔ ወፈር ያለ እንዲሆን ስለምፈልግ ጥቂት ውሃ ጨምርበትና ተክትከን ማውጣት ነው። ጨው አቁላላሁት ሽንኩርት ውስጥ ስላለው አልጨመርኩም። አሁን የቀይ ወጥ አተሩ ይበቃዋል። ውፍረቱን ይሄን ያህል አድርጌዋለሁ። አወጣዋለሁ። ሁለት ነገር አልጫውን ቀዩን መስራታችን የምግብ ይዘቱ ተመሳሳይ ነው። ግን አልጫ የሚወድ ካለ ቤት ውስጥ አልጫ ለሚበላም ቀይም ለሚበላም ሰው ሁለቱንም ለማዘጋጀት በቀላሉ እንደዚህ ማድረግ እንችላለን። አልጫችንም ይሄንን ይመስላል። አሁን ቃሪያ አስገባና እናወጣዋለን። አልጫው ወፈር ያለ ነው ከቀይ ወጡ። ጥሩ ነው፣ ሽታው ይጣፍጣል። ይሄን ይመስላል። አሁን አወጣዋለሁ።